መንግስተ ሰማያት አንተ አይምሮ ውስጥ ናት። ገሃነመ እሳትም አንተ አይምሮ ውስጥ ነው። በሌላ አገላለጥ ሲኦል አንተ ነህ፣ መንግስተ ሰማያትም አንተ ነህ። ሲኦል አንቺ ነሽ፣ መንግስተ ሰማያትም አንቺ ነሽ። የትኛው ልሁን ነው ጥያቄ። የምትወስኑት እዚህ ነው። መንግስተ ሰማያት ለመግባትም ሲኦልም ለመግባት የምትወስነው እዚህ ነው። ቁርጥህንም የምታውቀው እዚህ ነው። በምትሰራው ስራ ስለሚወሰን፣ በምትኖረው ኑሮ ስለሚለካ፣ በምታምነው እምነት ስለሚለካ። እግዚአብሔር መጥቶ ልባችን ውስጥ ሲገባ የሚያገኘው ምንድን ነው? ጨለማ ወይስ ብርሃን? ፍቅር ወይስ ጥላቻ? ቂም ወይስ ይቅርታ? የትኛውን ነው የሚያገኘው? አያችሁ፣ እነዚህን ነገሮች ካልመዘንናቸው 55 ቀን እንጾማለን። 55 ቀን ከእድሜያችን ይቀነሳል። 55 ቀን ከእድሜያችን ይቀነሳል። እና ዛሬ የምንበላላበት የምንጠላላበት ምክንያት ከወንጌል ስለወጣ ነው። ክርስቲያኑ ራሱ የክርስቲያኑ ማህበረሰብ ከወንጌል ሐሳብ ስለወጣ በዚህ ምክንያት ነው የሚጣላው፣ የሚጋደለው፣ እርስ በርሱ የሚለያየው በዚህ ምክንያት ነው። ወንጌል መንግስተ ሰማያት ናት። እነግራችኋለሁ፣ ወንጌልን ያልያዘ ሰው መንግስተ ሰማያት አይገባም። ንስሐ የሚባለው በካህን ፊት ተንበርክኮ ኃጢአትን መናገር ብቻ አይደለም። ንስሐ ጸጸት ነው። በአንድም በሌላም ምክንያት ስለገፋኸው ሰው ማልቀስ ነው። ንስሐ የሚባለው እሱ ከሃይማኖት ስለሚወጣው ሰው ማልቀስ ነው። በየጊዜው ስለሚሰበረው ሰው ማልቀስ ነው። በየጊዜው ከቤተ ክርስቲያን ስለሚወጣው ሰው ማልቀስ ነው። ይሄ ብቻም አይደለም፣ ሃይማኖት ለሌለው ሰውም ጭምር ማልቀስ ነው። ክርስቲያን እሱ ነው። የተገፉት ሰዎች እነማን ናቸው ቢባል መተርጉማን ያስቀመጡት ምዕመናን። በምን ይገፋሉ ቢባል በንስሐ ይገፋሉ። እንዴት በንስሐ ይገፋሉ ቢባል ይህን ያህል ስገዱ ተብለው ይሰግዳሉ። ይህን ያህል ጹሙ ተብለው ይጾማሉ። ይህን ያህል ጸሎት አድርጉ ተብለው ይጸልያሉ። ይህን ያህል ብር አምጡ ተብለው ያመጣሉ። ለምንድነው በስጋ የምትረክሰው? ለምንድነው በመጠጥ የምትረክሰው? ለምንድነው ሰክረህ ቱቦ ውስጥ የምታድረው? ምክንያቱም አንተ መንግስተ ሰማያት የከበረ የሰማያት ሕግ የሚታይብህ የሚገለጥብህ፣ የመለኮት ፈቃድ የመለኮት ባህሪ የሚገለጥብህ፣ የሥላሴ ምስል የሚንጸባረቅብህ፣ አምላካዊ ክብር የሚሰበክብህ ነህ አንተ። መንግስተ ሰማያት ነህ አንተ። ጋን ጋን እየሸተትክ የምትሄድ አይደለህም አንተ። አንተ ሱስ ውስጥ የምትገኝ አይደለህም። አንቺ ሱስ ውስጥ የምትገኝ አይደለም። የከበረ ሰውነት ነው ያለሽ አንቺ። መንግስተ ሰማያት ሰውነትሽን አታርክሽው፣ ሰውነትህን አታርክሰው። ሰውነትህን ጠብቀው፣ አይምሮህን ጠብቀው፣ አይምሮሽን ጠብቅ፣ ጆሮህን፣ ህዋሳትን በሙሉ ጠብቅ። በጣም ብዙዎቻችን ምንድን ነው የምናስበው? ዛሬና ነገ እንበላለን፣ ዛሬና ነገ እንጠጣለን፣ ከዛስ ከሰኞ ጀምሮ ጾሙን እንቀበለዋለን ብለን የምንጠብቅ ሰዎች አለን፣ የምንጠባበቅ ሰዎች አለን። ሆነን መገኘት የማንፈልግ፣ ቀጠሮ እየሰጠን የዛሬ ዓመት እቆርባለሁ፣ ቤት ከሰራው በኋላ እቆርባለሁ፣ መኪና ከገዛው በኋላ እቆርባለሁ፣ ከዚያ በኋላ ንስሐ እገባለሁ እያለን እየተጠባበቅን ሞታችን የሚደርስብን ሰዎች አለን። መጠባበቅ አደገኛ ነው። መጠባበቅ በጣም መጥፎ ነው። መዘጋጀት ነው ጥሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ጽዮን መምህር ዘማርያም የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን የደብሩ መምህራነ ወንጌል፣ ሰባክያነ ወንጌል፣ እንዲሁም ያሬዳውያን ሊቃውንተ ቤተ ክርስቲያን፣ ክቡራን አባቶች መነኮሳትና ቀሳውስት፣ ክቡራን ወንድሞች ዲያቆናት፣ ክቡራን የደብሩ ሰንበት ትምህርት ቤት መዘምራን፣ ክቡራን ወንድሞቻችንና እህቶቻችን ዘማሪያንና ዘማሪያት፣ የዚህ ጉባኤ አዘጋጆችና አስተባባሪዎች፣ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም የእናታችን የቅድስት ድንግል ማርያም ወዳጆች የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት አድርሶ በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ለውስን ደቂቃዎች ብቻ ቆይታ እናደርጋለን። መንግሥተ ሰማያት የሚል ይሆናል። ይህንን ርዕስ የመረጥኩበት ምክንያት እንደ ትናንትናው አጭር ደቂቃ ለመናገር እንዲመቸኝ ነው። ትናንትና አምስቱ ልባሞች በሚል ርዕስ አምስቱ ልባሞች ያሏቸው ስድስት ነገሮችን ዘርዝረናል። አንደኛ ሃይማኖት፣ ሁለተኛ ጾም፣ ሶስተኛ ጸሎት፣ አራተኛ ትሕትና፣ አምስተኛ ሀፊረ ገጽና ስድስተኛ ፍቅር። እነዚህ ስድስት ነገሮች ያሏቸው ልባሞች ተብለው እንደሚጠሩና አምስቱ ልባሞች የሚባሉት እነዚህን ያሟሉ መሆናቸውን ተመልክተናል። እና እዚያ ላይ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ያለው ቃል ሲነበብ መንግሥተ ሰማያት ብሎ ነው የሚጀምረው። መንግሥተ ሰማያት ሙሽራውን ሊቀበሉ መብራታቸውን ይዘው የወጡ 10ሩን ደናግል 10ሩን ቆነጃጅት ትመስላለች ብሎ ነው የሚጀምረውና ይህንን ሳልተረጉም ማለፍ የለብኝም ብዬ ስላሰብኩኝ ዛሬ መንግሥተ ሰማያት በሚል ርዕስ ብቻ ቆይታ እናደርጋለን። ለዚህ ደግሞ አንድ የማያጠናክርልንና እንዳንረሳው የሚሆን አንድ የመጽሐፍ ቅዱስ ክፍል አነባለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ ቃሉን እደግመዋለሁ። ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 12 ላይ የሚገኝ ክፍል ነው። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው የተናገረው ቃል ነው። በብዙ ስፍራ በሐዲስ ኪዳን መንግሥተ ሰማያት የሚል በተደጋጋሚ እናገኛለን። በሐዲስ ኪዳን ለመጀመሪያ ጊዜ ይህንን ቃል ያስተዋወቀው ቅዱስ ዮሐንስ መጥምቅ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 2 ጀምሮ እንደተመዘገበው መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ቅዱስ ዮሐንስ መጥምቅ ለመጀመሪያ ጊዜ መንግሥተ ሰማያት የሚለውን ቃል አስተዋውቋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ ያስተማረው ትምህርት በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ እንደተመዘገበው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ቃል ነው። የሐዋርያት የመጀመሪያ ስብከታቸውም ይኸው ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 7 ላይ እንደተመዘገበው እናንተ ግን ስታስተምሩ እንዲህ ብላችሁ ስበኩ፣ መንግሥተ ሰማያት ቀርባለች እያላችሁ ስበኩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በነገራቸው መሰረት የመጀመሪያ ስብከታቸው መንግሥተ ሰማያት ቀርባለች የሚል ስብከት ነው። እና እኔ ማንሳት የፈለግኩት መንግሥተ ሰማያት የሚለውን ቃል በተደጋጋሚ እንሰማዋለን፣ በተደጋጋሚ እንጠቀመዋለን። ግን ምን ማለት ነው የሚለውን ሐሳብ ስድስት ነጥቦችን ለማሳየት ነው። እንደ አጋጣሚ ሆኖ ትናንት ስድስት ነገሮችን ተናግሬያለሁ። ዛሬም ስድስት ነጥቦችን እናያለን። ነገ አምስት እናያለን። ነገ ስድስት ከተናገርኩ ገጣጥማችሁ 6 66 ልትሉ ስለምትችሉ፣ ስለዚህ ዛሬ ስድስት፣ ትናንት ስድስት፣ ነገ አምስት ወይ አራት እናያለን። የነገ ሰው ይበለን። መንግሥተ ሰማያት ማለት የሰማያት ግዛት፣ የሰማያት ሰነድ፣ የሰማያት መመሪያ፣ የሰማያት ደንብ፣ የሰማያት ሕግ ማለት ነው። የሰማያት መንግስት ማለት ነው። መንግስተ ሰማያት ማለት ቀጥታ ሲተረጎም ይሄ ነው። መንግስት የሚባለው ገዢ ያለው፣ ተገዢ ያለው፣ ሕግ ያለው፣ መመሪያ ያለው፣ ደንብ ያለው፣ የሚመራ የሚመራ ያለው ማለት ነው። ለምሳሌ አንድ ሀገር ሲጠራ ሀገረ መንግስት ተብሎ ይጠራል። State ተብሎ ይጠራል። State ማለት ሀገረ መንግስት ማለት ነው። ወይም መንግስት ያለው ሀገር፣ ራሱ ንጉስ የሚሾምበት፣ የራሱ ስርዓት ያለው፣ የሚተዳደርበት፣ የራሱ ሕግ ያለው፣ የራሱ ደንብ፣ የራሱ መመሪያ ያለው ማለት ነው ሀገረ መንግስት የሚባለው። መንግስተ ሰማያት ማለት የሰማያት መንግስት ያለበት፣ የሰማያት ግዛት ያለበት፣ የሰማያት ሕግ ያለበት፣ የሰማያት ደንብ ያለበት፣ የሰማያት መመሪያ ወይም ሰማያዊ principle ያለበት ማለት ነው። መንግስተ ሰማያት ማለት ትርጉሙ ይሄ ነው በቀጥታ ሲተረጎም። እንዲህ ከሆነ ታዲያ መንግስተ ሰማያት በመጽሐፍ ቅዱስ አውድ የሚያጠቃልላቸው ምን ምን ናቸው ቢባል በትንሹ ስድስት ነገሮችን ያሳያል። ይሄን ለማንሳት የፈለግኩት የምንቀበለው ምንድን ነው የሚለውን ከትናንትና የቀጠለውን ሐሳብ እሱንም መናገር ስለፈለግኩ ነው። እነዚህ 10ሩ ቆነጃጅት መብራታቸውን ይዘው ሲወጡ ሙሽራውን ለመቀበል የሚወጡ መንግስተ ሰማያት እነሱን እንደምትመስል ይነገራል። አንዱ ጾም ማለት መንግስተ ሰማያትን መቀበል ነው። ክርስትና ማለት፣ ኦርቶዶክሳዊነት ማለት፣ ሃይማኖታዊነት ማለት መንግስተ ሰማያትን ለመቀበል መውጣት ነው። የመጨረሻው የክርስቲያን ተስፋ፣ የክርስቲያን ዓላማ፣ የክርስቲያን ግብ መንግስተ ሰማያትን መውረስ ነው።
ስለዚህ መንግስተ ሰማያት ራሱ ምንድን ነው የሚለው የመጀመሪያው በራሱ በቅዱስ ዮሐንስ መጥምቅ አነጋገር መሰረት መንግስተ ሰማያት የሚባለው ክርስቶስ ነው። በኋላ ጠይቃችኋለሁ። መንግስተ ሰማያት የሚባለው ማን ነው አልኳችሁ? ክርስቶስ ነው። የመጀመሪያው መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ ብሎ ቅዱስ ዮሐንስ መጥምቅ ሲያስተምር ባጭሩ የመጀመሪያው ትርጉም ክርስቶስ መጥቷል ነው። ክርስቶስ መጥቷል እና ንስሐ ግቡ ነው ሐሳቡ። ምን ማለት ነው? ይሄ ማለትስ ቢባል ክርስቶስን የምትቀበሉበት ሰውነት ይኑራችሁ ነው። ክርስቶስን የምትቀበሉበት የክርስቶስ መኖሪያ የምትሆኑበት ሰውነት፣ የክርስቶስ ማደሪያ ማረፊያ የሚሆን አእምሮ ይኑራችሁ፣ አስተሳሰብ ይኑራችሁ፣ አመለካከት ይኑራችሁ፣ ክርስቶስ የሚኖርበት ነፍስ ይኑራችሁ። ይሄን የሚያሳየው መንግስተ ሰማያት ቀርባለችና ንስሐ ግቡ ማለት ስለ ሰማዩ መንግስት ብቻ የተነገረ ሳይሆን ስለ ክርስቶስ የተነገረ ነው። ክርስቶስ መጥቷል። በእናንተ ሊያድር ይፈልጋል፣ ሊዋጃችሁ ይፈልጋል፣ ሊሞትላችሁ ይፈልጋል፣ ሊሰቀልላችሁ ይፈልጋል፣ በደሙ ሊማርካችሁ ይፈልጋል፣ በደሙ ሊገዛችሁ ይፈልጋል። ለዚህ ደግሞ የተገባ ሰውነት ያዙ። ክርስቶስ ሲመጣ በዚህ ምድር ሲመላለስ የጻድቅ ሰው ነፍስ ይፈልጋል፣ ንጹሕ ነፍስ ይፈልጋል፣ ቅን ሰው ይፈልጋል፣ የታደለ ሰው ይፈልጋል። የሚከተለው ሰው፣ የሚያምንበት ሰው፣ የሚገዛለት ሰው ክርስቶስ ይፈልጋል። አያችሁ፣ እነዚህ 120 ቤተሰብ ክርስቶስን ይከተሉ የነበሩት የመረጣቸው ሰዎች የተመረጡበት ምክንያት ዋናው ሐሳባቸው ነው። ሌሎችም እንዲሁ የተፈወሱ ብዙ ሰዎች አሉ። እነዚህ ሰዎች የተፈወሱበት ምክንያት በልባቸው ውስጥ ያለውን ሐሳብ፣ በልባቸው ውስጥ ያለውን ቅንነት ክርስቶስ በአምላክነቱ ስለሚመለከት ነው። ያቺ ሴት የልብሱን ጫፍ ነክታ 12 ዓመት ሙሉ ይፈስ ከነበረው ደሟ የተፈወሰችው አይምሮዋ ውስጥ ያለውን ጌታ ስላየ ነው። የነካችው የልብሱን ጫፍ አይደለም፣ የነካችው እርሱን ነው። የነካችው አይምሮውን ነው። የነካችው ልቡን ነው። የዳሰሰችው አምላክነቱን ነው። አያችሁ፣ ይሄ ነው ቅንነት የሚባለው። ክርስቶስ እንዲህ አይነት ሰውነት ይፈልጋል። እንዲህ አይነት አይምሮ ይፈልጋል። መንግስተ ሰማያት የሚባለው ይሄ ነው። ስለዚህ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ቅዱስ ዮሐንስ መጥምቅ ሲናገር የመጀመሪያው ክርስቶስ መጥቷልና ምን ግቡ? ንስሐ ግቡ። ክርስቶስን ለመቀበል ንስሐ ግቡ። ክርስቶስ በእኛ ሰውነት እንዲኖር ንስሐ እንግባ። ሰውነታችን መቅደሱ እንዲሆን፣ ማረፊያው እንዲሆን፣ መኖሪያው እንዲሆን፣ ቤቱ እንዲሆን፣ ሀገሩ እንዲሆን፣ ርስቱ እንዲሆን፣ ደስ የሚሰኝበት ያጌጠ የተዋበ ያማረ እንዲሆንለት ንስሐ እንግባ። መንግስተ ሰማያት የሚባለው ራሱ ክርስቶስ ነው የመጀመሪያው። ራሱ ደግሞ ጌታ እንዲህ ብሎ እንደገለጠው በሉቃስ ወንጌል ምዕራፍ 17 ከቁጥር 21 ጀምሮ ፈሪሳውያን መጥተው ክርስቶስን ጠይቀውታል። ማእዜ ትመጽእ መንግስተ እግዚአብሔር ብለው ጠይቀውታል። የእግዚአብሔር መንግስት መቼ ትመጣለች? መንግስተ ሰማያት መቼ ነው የምትገለጠው? መንግስተ ሰማያት እያልክ አንተ ታስተምራለህ። ደቀ መዛሙርት መንግስተ ሰማያት ቀርባለች እያሉ ያስተምራሉ። ዮሐንስ መጥምቅ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምራል። እና መንግስተ ሰማያት ማን ናት? መንግስተ ሰማያት ምንድን ናት? መንግስተ ሰማያት የት ናት? መንግስተ ሰማያት መቼ ነው የምትመጣ? የምትገለጠው መቼ ነው? ምን አይነት ናት መንግስተ ሰማያት? እንዲህ ተብሎ ተጠይቋል ጌታ። የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ጌታ ሲመልስላቸው እንዲህ አለ። መንግስተ እግዚአብሔርሰ መንግስተ ሰማያትሰ ኢትመጽእ በተዓቅቦ። የእግዚአብሔር መንግስት መንግስተ ሰማያት በመጠባበቅ አትመጣም። ምን በማለት አትመጣም? በመጠባበቅ አትመጣም። ለምንድን ነው እንዲህ ያላቸው? ፈሪሳውያን ይጠባበቁ የነበሩት የመጨረሻውን መዳን ነው ይጠባበቁ የነበሩት። ግን በጎ ስራ ሳይኖራቸው፣ መልካም ስራ ሳይኖራቸው፣ ኦሪቱ ላይ እየቀለዱ፣ ስርዓቱ ላይ እየቀለዱ፣ እግዚአብሔር ላይ እያፌዙ፣ ሰውነታቸው ላይ እያመነዘሩ፣ በእግዚአብሔር ሕግ እየተሳለቁ፣ ሰው እያሳደዱ፣ ሰው እየገደሉ፣ በተንኮል እየኖሩ፣ በክፋት እየኖሩ መንግስተ እግዚአብሔር መቼ ነው የምትመጣው እያሉ ይጠባበቁ ነበር። መጠባበቅ ከባድ ነው፣ መሆን ነው። ይሄ በኖህ ዘመን የነበረው ሰው የጠፋው 120 ዓመት የሚመጣው በ120 ዓመት ነው ብሎ ኖህ ሲነግራቸው እንደሱ ከሆነ ችግር የለውም 100ውን የፈለግነውን ኃጢአት እንሰራለን፣ ከዛስ 20ውን ንስሐ እንገባበታለን ሲሉ ሳይደርሱ አጠፋቸው። አያችሁ፣ የተጠባበቁበትን መንገድ ተመለከታችሁ። በጣም ብዙዎቻችን ምንድን ነው የምናስበው? ዛሬና ነገ እንበላለን፣ ዛሬና ነገ እንጠጣለን፣ ከዛስ ከሰኞ ጀምሮ ጾሙን እንቀበለዋለን ብለን የምንጠብቅ ሰዎች አለን። መንግስተ ሰማያት ሁልጊዜ በጻድቃን መካከል ናት ይላል። በማን መካከል ናት? በጻድቃን በእውነተኞች መካከል ናት ይላል። መንግስተ ሰማያት እንደዛ የት ናት ብለህ ብትጠይቅ ጽድቅን ፈልግ፣ የት ናት መንግስተ ሰማያት ብለህ ብትጠይቅ መንግስተ ሰማያትን ጻድቃንን ፈልጋቸው፣ መንግስተ ሰማያትን ለማግኘት ቅዱሳንን ፈልጋቸው፣ መላእክትን ፈልጋቸው፣ አባቶችህን ፈልጋቸው፣ ሊቃውንቱን ፈልጋቸው፣ መምህራንን ፈልጋቸው፣ ድል የነሱትን ሰማዕታትን ፈልጋቸው። መንግስተ ሰማያት እስመ ሎሙ ይእቲ ነው የሚለው እኮ ወንጌል። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ እውነት የተሰደዱ ሰዎች ብፁዓን ናቸው ይልና እስመ ሎሙ ይእቲ መንግስተ ሰማያት ይላል። መንግስተ ሰማያት የነሱ ናት ነው የሚለው ጌታ። የሚለው የኔ ናት አይደለም ያለው፣ መንግስተ ሰማያት የነሱ ናት ነው የሚለው። የነሱ ናት ማለት ባለቤትነቱ ለነሱ ተሰጥቷል። ማስወጣት ማስገባት ይችላሉ። በምልጃቸው፣ በኪዳናቸው፣ በጸሎታቸው ማስገባት ይችላሉ። በእነሱ መካከል ናት መንግስተ ሰማያት። መንግስተ ሰማያት በጻድቃን መካከል እንደሆነች ሁሉ ከማሁ ገሃነምኒ ነያ ማእከሌሆሙ ወውሳጤሆሙ ለእለ እሁዛን በሕማማት፣ በክፉ ደዌ፣ በኑፋቄ፣ በጥርጥር፣ በክፋት፣ በተንኮል፣ በምቀኝነት በተያዙት ሰዎች መካከል ደግሞ ገሃነም አለ፣ ሲኦል አለ። ስለዚህ የምትጠይቀው እንዲህ ብለህ ነው። እኔ ውስጥ ምን አለ ብለህ ነው የምትጠይቀው። የምትጠይቂው እንደሱ ብለሽ ነው። አሁን የሚመጣውን ጾም ስንቀበል ጾማችሁ ውስጥ ምን አለ? ምን ይገኛል? ጾማችን ውስጥ ምን አለ? ምን ይገኛል? ምንድነው ፍሬው? የሚለቀመው የጾሙ ፍሬ ላይ የሚለቀመው፣ ከማስቀደሳችን የሚገኘው ፍሬ፣ ከጸሎታችን የሚገኘው ፍሬ፣ ከመምጣታችን የሚገኘው ፍሬ፣ ከጉባኤ የሚገኘው ፍሬ፣ አጠቃላይ ከጾሙ ከምጽዋቱ የሚገኘው ፍሬ ምንድን ነው? እሱን መጠየቅ ያስፈልጋል። በመካከላችን ያለው ይኸውልህ፣ መንግስተ ሰማያት አንተ አይምሮ ውስጥ ናት። ገሃነመ እሳትም አንተ አይምሮ ውስጥ ነው። በሌላ አገላለጥ ሲኦል አንተ ነህ፣ መንግስተ ሰማያትም አንተ ነህ። ሲኦል አንቺ ነሽ፣ መንግስተ ሰማያትም አንቺ ነሽ። ስለዚህ የትኛውን ልሁን ነው ጥያቄ። የምትወስኑት እዚህ ነው። መንግስተ ሰማያት ለመግባትም ሲኦልም ለመግባት የምትወስነው እዚህ ነው። ቁርጥህንም የምታውቀው እዚህ ነው። በምትሰራው ስራ ስለሚወሰን፣ በምትኖረው ኑሮ ስለሚለካ፣ በምታምነው እምነት ስለሚለካ። ስለዚህ እንዲህ እንድትጠይቁ ነው የፈለግኩት። በእኛ መካከል ምንድን ነው ያለው? እኛ ውስጥ የሚገኘው ምንድን ነው? በሀሳባችን የሚመላለሰው እግዚአብሔር መጥቶ ልባችን ውስጥ ሲገባ የሚያገኘው ምንድን ነው? ጨለማ ወይስ ብርሃን? ፍቅር ወይስ ጥላቻ? ቂም ወይስ ይቅርታ? የትኛውን ነው የሚያገኘው? አያችሁ፣ እነዚህን ነገሮች ካልመዘንናቸው 55 ቀን እንጾማለን። 55 ቀን ከእድሜያችን ይቀነሳል። 55 ቀን ከእድሜያችን ይቀነሳል። በበረከት ካልጾምነው፣ ካልተረዳነው፣ ካላወቅነው፣ መንግስተ ሰማያት ምን እንደሆነ ካልገባን፣ በንስሐ ውስጥ ካልተመላለስን፣ በጸጸት ውስጥ ካልተመላለስን፣ የምናደርገው ነገር ልክ መሆኑ አለመሆኑ በተግሳጽ በመምህራን በአባቶቻችን ሲነገረን ካላስተካከልን፣ እየቀለድን ከሆነ የምንጾመው 55 ቀን እድሜያችን ከመበላቱ ከመክሰሩ ውጭ ምንም አናተርፍም። ስለዚህ ምን እናድርግበት ጾሙ ላይ?
ሁሉ ይሰበካል ይላል። የምን ወንጌል? የምን ወንጌል? የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ወንጌል መንግስተ ሰማያት ተብላ ትጠራለች። መንግስተ ሰማያት ማለት የሰማያት ሕግ ማለት ነው። የሰማያት ግዛት ማለት ነው። የሰማያት ሰነድ ማለት ነው። የሰማያት መመሪያ፣ መለኮታዊ ሰነድ፣ መለኮታዊ ሕግ ማለት ነው። ወንጌል መንግስተ ሰማያት ትባላለች። የሚፈጸምባት ወንጌል የሰማይ ሕግ ነው። የእግዚአብሔር ሕግ ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር ፈቃድ ነው። መለኮታዊ ፈቃድ፣ መለኮታዊ ሕግ፣ መለኮታዊ መመሪያ በወንጌል የሚፈጸመው እሱ ነው። በወንጌል ያለው የእግዚአብሔር ሐሳብ ነው። የእግዚአብሔር ዓላማ ነው። በዚህ ምክንያት ወንጌል መንግስተ ሰማያት ይባላል። ዓለም በወንጌል ቢተዳደር፣ በወንጌል ቢመራ፣ ወንጌልን ቢያምን፣ ወንጌልን ቢሰማ፣ ወንጌልን ቢያውቅ ሰላም ይሆናል። ጦርነት የሚባል ነገር፣ በሽታ የሚባል ነገር፣ ሌላ መገዳደል፣ መለያየት የሚባል፣ መጠላላት የሚባል፣ ቂምና በቀል፣ ቅናትና ምቀኝነት የሚባል ክፉ ነገር በሙሉ ይጠፋል። ለምን? ወንጌል መንግስተ ሰማያት ስለሆነች። ወንጌል ይህን ዓለም የማትገፋ ነገር ግን በዚህ ዓለም የምትገፋ፣ ለዚህ ዓለም በረከት ይዛ የመጣች፣ ለዚህ ዓለም በረከት የሆነች፣ ለሁላችንም መልካም የሆነ እንድንተያይ ማድረግ የሚችል፣ በበጎ ብርሃን መሆን የሚችል፣ መነጽር መሆን የሚችል፣ መስታወት መሆን የሚችል ወንጌል ማለት እንደሱ ነው። ወንጌል ላይ ያለው እያንዳንዱን ነገር መረዳት ብንችል ማንኛውም ነገር ወንጌል ውስጥ አለ። የትዳር ጉዳይ ቢሆን፣ የሰውነት ጉዳይ ቢሆን፣ የፍቅር ጉዳይ ቢሆን፣ የማንነት ጉዳይ ቢሆን፣ የትኛውም ጉዳይ፣ የሰዎች ጉዳይ ቢሆን ወንጌል ውስጥ አለ።
ወንጌል ውስጥ ያልተመዘገበ እኛ ሕይወት ውስጥ የምንኖረው ምንም አይነት ነገር የለም። ወደፊትም ስላለው ነገር ወንጌል ላይ ተመዝግቧል። ወንጌል ትንቢትም ጭምር ነው። ምክንያቱም ክርስቶስ ወደፊት ስለሚመጣው የተናገረበት ክፍል ስለሆነ ያው እስከ ዓለም ፍጻሜ ድረስ፣ ይህ ዓለም እስኪወገድ፣ ይህ ዓለም እስኪነሳ፣ ይህ ዓለም እስኪያልፍ፣ ይህ ዓለም እስኪጠፋ ድረስ፣ ይህ ዓለም ድምጥማጡ እስኪጠፋ ድረስ ወንጌል የተነገረበት የወንጌል ክፍል አለ። የማቴዎስ ወንጌል ምዕራፍ 24 ትናንት የነገርኳችሁ የደብረ ዘይት የምጽአት ወንጌል የሚባለው ወንጌል ይሄ ነው። ሁሉም ሐሳብ ያለበት በዚህ ምክንያት መንግሥተ ሰማያት ተብሎ ይጠራል። ወንጌል መኖሪያ ነው እና ዛሬ የምንበላላበት የምንጠላላበት ምክንያት ከወንጌል ስለወጣ ነው። ክርስቲያኑ ራሱ የክርስቲያኑ ማህበረሰብ ከወንጌል ሐሳብ ስለወጣ በዚህ ምክንያት ነው የሚጣላው፣ የሚጋደለው፣ እርስ በርሱ የሚለያየው በዚህ ምክንያት ነው። ወንጌል መንግሥተ ሰማያት ናት። እነግራችኋለሁ፣ ወንጌልን ያልያዘ ሰው መንግሥተ ሰማያት አይገባም። ወደ ሰማዩ መንግሥት አይሄድም። ወደ ሰማዩ ሕይወት አይሄድም። ወደ ሰማይ አይነጠቅም። ወደ ሲኦል ነው የሚሄደው። ወደ ገሃነመ እሳት ነው የሚሄደው። በወንጌል የማያምን ሰው፣ ወንጌልን የማይቀበል ሰው፣ ወንጌልን የማይረዳ ሰው፣ ወንጌልን የማያውቅ ሰው፣ በወንጌል የተጻፈውን እንደየአቅሙ እግዚአብሔር ባወቀ መኖር የማይችል ሰው ወደ መንግሥተ ሰማያት መሄድ አይችልም። ለዚህ ነው መግቢያ የምንለው። በቅዳሴ መሃል ታስታውሳላችሁ፣ ካህኑ ቅዳሴ ወንጌሉን ሊያነብ ሲወጣ ለንፍቁ ቄስ ይሰጠዋል። ነዋ ወንጌለ መንግሥት ብሎ፣ እነሆ የመንግስቱ ወንጌል ብሎ ይሰጠዋል። መንግሥቶ ወጽድቆ ዘአወፈይከኒ አወፈይኩከ፣ መንግሥቶ ወጽድቆ ዘአወፈየኒ ሚላን የሰጠኝን የሰጠኸኝን መንግስቱንና ጽድቁን መልሼ ሰጠሁ ብሎ ለዲያቆኑ ይሰጠዋል። ዲያቆኑም እንዲህ ብሎ ይቀበለዋል። መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ ብሎ ወንጌሉን ይቀበለዋል። ያ የመንግስተ ሰማያት ወንጌል ነው። በቅዳሴው መሃል የሚሰበከው የሚነገረው በቁሙ ስለ ወንጌል ብቻ አይደለም። ወንጌል ራሷ የመንግስተ ሰማያት መግቢያ ነው። መጨረሻስ ለምሳሌ የማቴዎስ ወንጌልን ካነበበ በኋላ ሰማይና ምድር ያልፋል፣ ምኔ ግን አያልፍም ይላል፣ ቃሌ ግን አያልፍም። መንግስተ ሰማያት ማለት እሱ ነው። አያችሁ፣ ያ ቃል መኖሪያ ነው። ያ ቃል መንግስት ነው። ያ ቃል ሕግ ነው። ማይሻር ሕግ ነው። ማይጠፋ ሕግ ነው። ማይሰረዝ ማይደለዝ የእግዚአብሔር ሕግ ነው። ወንጌል ሕግ ነው። ስለ ወንጌል ስትነገሩ፣ ጉባኤ ስትካፈሉ፣ ወንጌል ስትሰሙ መንግስተ ሰማያት ውስጥ ናችሁ። ወንጌል እሷ ናት። ክበቧ እንደሱ ነው። ረቂቅ ነው። ይሄ መንግስተ ሰማያት የሚለው ትርጉም ስለ ሀገር ብቻ እንዳታስቡ፣ ስለ ከተማ ብቻ እንዳታስቡ። መንግስተ ሰማያት ሲባልም ከዚህ ርቃችሁ ወደ ሰማይ ሂዳችሁ ሌላ ነገር እንዳታስቡ። አስቀድማችሁ መንግስተ ሰማያት ምንድን ነው? መንግስተ ሰማያት የት ነው ብላችሁ አስቡ። ወንጌል መንግስተ ሰማያት ተብላ ትገለጣለች። የሰማይ ሕግ፣ የሰማይ መመሪያ፣ መለኮታዊ ፈቃድ ያለባት። ሁለተኛ መንግስተ ሰማያት ወንጌል ናት። መጀመሪያ መንግስተ ሰማያት ክርስቶስ ነው። ሁለተኛ መንግስተ ሰማያት ወንጌል ናት። ሶስተኛ መንግስተ ሰማያት የሚባለው ልጅነት ወይም ክርስትና። ክርስትና ራሱ መንግስተ ሰማያት ተብሎ ይጠራል። ለምሳሌ በአባታችን ሆይ ጸሎት ላይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ካልን በኋላ ምን እንላለን? መንግስትህ ትምጣ። ምን ማለት ነው? ምን ማለት ነው? መንግስት ትምጣ። የምን መንግስት ነው የምንፈልገው? ይሄ መንግስት የተባለው ምንድን ነው የምንፈልገው? መንግስት ትምጣ ብለን የምንጠራው ይህንን መተርጉምኒ ሰመያ ለትምጻ መንግስትከ ሱታፌ መንፈስ ብለው ሊቃውንቱ አስቀምጠውታል። መተርጉማን ትምጻ መንግስትከ መንግስት ትምጣ የሚለውን ቃል ተርጓሚው እንዲህ ብሎ ተርጉሞታል። ምን ብሎ? ሱታፌ መንፈስ፣ የመንፈስ ህብረት ብሎ፣ የመንፈስ አንድነት ብሎ፣ ወይም በመንፈስ ቅዱስ የሚገኘው ልጅነት ብሎ ይሄ መንግስተ ሰማያት ይባላል። ራሱ ክርስትና ኦርቶዶክሳዊነት የሚባለው የዓለም ሕግ የሚሰፍንበት ሳይሆን የሰማይ ሕግ የሚተገበርበት ነው። ክርስትና የሚባለው ልጅነት የሚባለው ራሱ ከእግዚአብሔር ጋር አንድ የምንሆንበት፣ ከአብ ጋር አንድ የምንሆንበት፣ ከወልድ ጋር አንድ የምንሆንበት፣ ከመንፈስ ቅዱስ ጋር አንድ የምንሆንበት ይሄ ህብረተ ስላሴ የስላሴ ህብረት ተብሎ የሚጠራው ሱታፌ ስላሴ የሚባለው በሌላ አገላለጥ በነገረ መለኮት ቋንቋ ቴዎሲስ የሚባለው ሱታፌ አምላክና የሚባለው የጸጋ አምላክ መሆን የሚባለው መለኮታዊ ባህሪ ተካፋይ መሆን የሚባለው ይሄ መንግስተ ሰማያት ይባላል። በ40 ቀን በ80 ቀን የምንጠመቀው ለምንድን ነው ብላችሁ ለራሳችሁ ብትጠይቁ መንግስተ ሰማያት ነው። ራሱ ክርስትና መንግስተ ሰማያት፣ ክርስቲያን የሆነ ሰው የሚኖረው መንግስተ ሰማያት ውስጥ ነው የሚኖረው። ምን ማለት ነው? መንግስተ ሰማያት ውስጥ ብዬ ስነግራችሁ ምን እያልኩ ነው? የምንኖረው ህይወት እያንዳንዱ መንግስተ ሰማያት ሊያስገባ በሚችል መስፈርት ነው የምንኖረው። መንግስተ ሰማያት የሚባለው እሱ ነው። ልጅነት መንግስተ ሰማያት ተብሎ ይጠራል። ሶስተኛ። አራተኛ መንግስተ ሰማያት የሚባለው የንስሐ ህይወት ነው። የምን ህይወት? መንግስተ ሰማያት የሚባለው የምን ህይወት? የንስሐ ህይወት። መጀመሪያ መንግስተ ሰማያት ማን ነው አልኳችሁ? ክርስቶስ። ሁለተኛ መንግስተ ሰማያት ማን ናት አልኳችሁ? ወንጌል። ሶስተኛ መንግስተ ሰማያት ምንድን ነው አልኳችሁ?
ክርስትና በሉት ወይም ልጅነት። አራተኛ መንግስተ ሰማያት የምን ህይወት አልኳችሁ? የንስሐ ህይወት መንግስተ ሰማያት ተብሎ ይጠራል። ለምንድን ነው አሁን የንስሐ ህይወትን ለይተን ከክርስትና ማየት ያስፈለገን ቢባል፣ አንድ ሰው ክርስቲያን ከሆነ በኋላ፣ ከተጠመቀ በኋላ፣ 40 ቀን 80 ቀን ከተጠመቀ በኋላ አድጎ በተለያየ ምክንያት ሊበድል ይችላል። ስለዚህ ንስሐ ያስፈልገዋል። በተለያየ ምክንያት ሰውነቱ ሊቆሽሽ ይችላል። ስለዚህ ንስሐ ያስፈልገዋል። ንስሐ ራሱ ለምሳሌ አንድ ሰው በንስሐ ህይወት ውስጥ የሚኖር ሰው ከንስሐ አባቱ ቀኖና ተቀብሎ ያንን የሚፈጽም ሰው መንግስተ ሰማያት እንደሚኖር ነው የሚሆነው። ለምሳሌ እዚህ ቀኖና ተሰጥቷችሁ ከዚህ ተነስታችሁ ወደ ሞያሌ ብትሄዱ፣ ጾም ያልሆነ ቢሆን፣ የተሰጣችሁ ጾም ቢሆን፣ ነገር ግን አብይ ጾም ባይሆን፣ ምክንያቱም በጾም ላይ ጾም ስለማይሰጥ፣ ንስሐ አባታችን አብረውን የሉም፣ እኛ ግን እንጾማለን። በቀኝና በግራ ያለው ሰው የተለያየ ነገር ሊበላ ይችላል። እናንተ ግን አትበሉ፣ ምክንያቱም ንስሐ አባታችሁ ቀኖና ሰጥተዋቸዋል። የሚያያችሁ እግዚአብሔር ነው። ካህኑ አያዩአችሁ፣ አታታልሉም። ካህኑ ይህን ያህል ስግደት ስገድ ተብለህ ሰግጃለሁ ብለህ በውሸት ካህኑን አታታልልም። ለምን? ካህኑ ባያይህ ማን ያይሃል? እግዚአብሔር ያይሃል። ያን ትተገብራላችሁ። በምድር ያሰርከው በሰማይ ምን ያለ ይሁን? የታሰረ ይሁን። በምድር የፈታው በሰማይ ምን ያለ ይሁን? የተፈታ ይሁን የሚል ስልጣን ለካህናቱ ተሰጥቶ በካህናቱ ስልጣን አማካኝነት እንዳኛለን። ያለነው በማን ሕግ ውስጥ ነው? በካህናቱ ሕግ ውስጥ፣ በእግዚአብሔር ሕግ ውስጥ ነው ያለነው። በክህነት ሕግ ውስጥ፣ በሰማይ ሕግ ውስጥ፣ በሰማይ ደንብ ውስጥ፣ በሰማይ መንግስት ውስጥ ነው ያለነው። ስለዚህ አውቶቡስ ውስጥ ሆነ የምትፈጽመው የካህኑን ሕግ ነው፣ የእግዚአብሔርን ሕግ ነው። መንገድ እየሄድክ የምትፈጽመው የንስሐውን ሕግ ነው። መንግስተ ሰማያት ማለት እንደሱ ነው። በቤትህ ሆነ ስግደት ትሰግዳለህ። ቤትህ ውስጥ ነው ያለው፣ ነገር ግን የምትኖረው መንግስተ ሰማያት ነው። ስለዚህ የምትፈጽመው የካህኑ ሕግ ነው። የምትፈጽመው የእግዚአብሔርን ሕግ ነው። የምትፈጽመው የወንጌልን ሕግ ነው። መንግስተ ሰማያት ተብሎ ይጠራል። እንታዘዛለን። ባለንበት ቦታ እንገዛለን። እግዚአብሔር ያየናል። ካህናቱ አያዩንም፣ ሰዎች አያዩ። ነገር ግን እግዚአብሔር እንደሚያየን አምነን በፊቱ እንገዛለን። መንግስተ ሰማያት ማለት ይሄ ነው። የንስሐ ህይወት፣ መንፈሳዊ ህይወት፣ አጠቃላይ ረቂቅ የሚባለው ህይወት መንግስተ ሰማያት ተብሎ ይጠራል። ሊቃውንቱ እንዲህ ይላሉ። በከመ ነያ መንግስተ ሰማያት ማእከሌሆሙ ወውሳጤሆሙ ለጻድቃን ይላሉ። መንግስተ ሰማያት በጻድቃን በመካከላቸውና በውስጣቸው እንዳለች ሁሉ ከማሁ ነያ ገሃነምኒ ማእከሌሆሙ ወውሳጤሆሙ ለእለ እሁዛን በሕማማት ይላል። እኔ ይገርመኛል ይሄ ቃል። መንግስተ ሰማያት ሁልጊዜ በጻድቃን መካከል ናት ይላል። በማን መካከል ናት? በጻድቃን በእውነተኞች መካከል ናት ይላል። መንግስተ ሰማያት እንደዛ ነው። የት ናት ብለህ ብትጠይቅ ጽድቅን ፈልግ። የት ናት መንግስተ ሰማያት ብለህ ብትጠይቅ መንግስተ ሰማያትን ጻድቃንን ፈልጋቸው፣ መንግስተ ሰማያትን ለማግኘት ቅዱሳንን ፈልጋቸው፣ መላእክትን ፈልጋቸው፣ አባቶችህን ፈልጋቸው፣ ሊቃውንቱን ፈልጋቸው፣ መምህራንን ፈልጋቸው፣ ድል የነሱትን ሰማዕታትን ፈልጋቸው። መንግስተ ሰማያት እስመ ሎሙ ይእቲ ነው የሚለው እኮ ወንጌል። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ እውነት የተሰደዱ ሰዎች ብፁዓን ናቸው ይልና እስመ ሎሙ ይእቲ መንግስተ ሰማያት ይላል። መንግስተ ሰማያት የነሱ ናት ነው የሚለው። ጌታ የሚለው የኔ ናት አይደለም ያለው፣ መንግስተ ሰማያት የነሱ ናት ነው የሚለው። የነሱ ናት ማለት ባለቤትነቱ ለነሱ ተሰጥቷል። ማስወጣት ማስገባት ይችላሉ። በምልጃቸው፣ በኪዳናቸው፣ በጸሎታቸው ማስገባት ይችላሉ። በእነሱ መካከል ናት መንግስተ ሰማያት። መንግስተ ሰማያት በጻድቃን መካከል እንደሆነች ሁሉ ከማሁ ገሃነምኒ ነያ ማእከሌሆሙ ወውሳጤሆሙ ለእለ እሁዛን በሕማማት፣ በክፉ ደዌ፣ በኑፋቄ፣ በጥርጥር፣ በክፋት፣ በተንኮል፣ በምቀኝነት በተያዙት ሰዎች መካከል ደግሞ ገሃነም አለ፣ ሲኦል አለ። ስለዚህ የምትጠይቀው እንዲህ ብለህ ነው። እኔ ውስጥ ምን አለ ብለህ ነው የምትጠይቀው። የምትጠይቂው እንደሱ ብለሽ ነው። አሁን የሚመጣውን ጾም ስንቀበል ጾማችሁ ውስጥ ምን አለ? ምን ይገኛል? ጾማችን ውስጥ ምን አለ? ምን ይገኛል? ምንድን ነው ፍሬው? የሚለቀመው የጾሙ ፍሬ ላይ የሚለቀመው፣ ከማስቀደሳችን የሚገኘው ፍሬ፣ ከጸሎታችን የሚገኘው ፍሬ፣ ከመምጣታችን የሚገኘው ፍሬ፣ ከጉባኤ የሚገኘው ፍሬ፣ አጠቃላይ ከጾሙ ከምጽዋቱ የሚገኘው ፍሬ ምንድን ነው? እሱን መጠየቅ ያስፈልጋል። በመካከላችን ያለው ይኸውልህ፣ መንግስተ ሰማያት አንተ አይምሮ ውስጥ ናት። ገሃነመ እሳትም አንተ አይምሮ ውስጥ ነው። በሌላ አገላለጥ ሲኦል አንተ ነህ፣ መንግስተ ሰማያትም አንተ ነህ። ሲኦል አንቺ ነሽ፣ መንግስተ ሰማያትም አንቺ ነሽ። ስለዚህ የትኛው ልሁን ነው ጥያቄ። የምትወስኑት እዚህ ነው። መንግስተ ሰማያት ለመግባትም ሲኦልም ለመግባት የምትወስነው እዚህ ነው። ቁርጥህንም የምታውቀው እዚህ ነው። በምትሰራው ስራ ስለሚወሰን፣ በምትኖረው ኑሮ ስለሚለካ።
በምታምነው እምነት ስለሚለካ። ስለዚህ እንዲህ እንድትጠይቁ ነው የፈለግኩት። በእኛ መካከል ምንድን ነው ያለው? እኛ ውስጥ የሚገኘው ምንድን ነው? በሀሳባችን የሚመላለሰው እግዚአብሔር መጥቶ ልባችን ውስጥ ሲገባ የሚያገኘው ምንድን ነው? ጨለማ ወይስ ብርሃን? ፍቅር ወይስ ጥላቻ? ቂም ወይስ ይቅርታ? የትኛውን ነው የሚያገኘው? አያችሁ፣ እነዚህን ነገሮች ካልመዘንናቸው 55 ቀን እንጾማለን። 55 ቀን ከእድሜያችን ይቀነሳል። 55 ቀን ከእድሜያችን ይቀነሳል። በበረከት ካልጾምነው፣ ካልተረዳነው፣ ካላወቅነው፣ መንግስተ ሰማያት ምን እንደሆነ ካልገባን፣ በንስሐ ውስጥ ካልተመላለስን፣ በጸጸት ውስጥ ካልተመላለስን፣ የምናደርገው ነገር ልክ መሆኑ አለመሆኑ በተግሳጽ በመምህራን በአባቶቻችን ሲነገረን ካላስተካከልን፣ እየቀለድን ከሆነ የምንጾመው 55 ቀን እድሜያችን ከመበላቱ ከመክሰሩ ውጭ ምንም አናተርፍም። ስለዚህ ምን እናድርግበት ጾሙ ላይ? ምን እንጨምርበት ጾሙ ላይ? ምን ይምጣልን ጾሙ ላይ? ምን እናድርግ ጾሙ ላይ? ምን አይነት ሰዎች ሁነን እንሰራ ጾሙ ላይ? ምን አይነት ሰዎች ሁነን እንቀጥል ጾሙ ላይ? ከዛ በኋላስ ምን አይነት ሰዎች እንሁን ብለን መጠየቅ ያስፈልጋል። መንግስተ ሰማያት ማለት እሱ ነው። ሲኦል ማለት ደግሞ ለሰዎች ክፉ መሆን፣ አስመሳይ መሆን፣ ግብዝ መሆን፣ ማሳደድ፣ መግደል፣ እነዚህ ነገሮች ሲኦል ነው። ይሄ ሲኦላዊ ጠባይ ነው። ለሰዎች ሲኦል መሆን፣ ለሰዎች ሲኦል የሐዘን ምክንያት መሆን፣ ለሌሎች የሞት ምክንያት መሆን፣ ለሌሎች የስቃይ ምክንያት መሆን። አያችሁ፣ እኛ ኦርቶዶክሳውያን በጣም ብዙ እየደበደብናቸው፣ ደጋግመን እየደበደብናቸው ያሉ ሰዎች አሉ። በእኛው ሃይማኖት ውስጥ ያሉ የምናሳድዳቸው፣ ደጋግመን የምንመታቸው ሰዎች፣ የማያሳዝኑን ሰዎች፣ የማናዝንላቸው፣ ደጋግመን የምንመታቸው፣ የምንኮረኩማቸው ይኖራሉ። ፍቅርና እርቅ ምን እንደሆነ ማወቅ አለብን። ሰላም ምን እንደሆነ ማወቅ አለብን። አንድነት ምን እንደሆነ ማወቅ፣ የሰው ነፍስ ትርጉም ሊገባን ይገባል። መረዳት አለብን፣ ማወቅ አለብን። አንድ ሰው ሲተርፍ ምን ማለት ነው? በዚህ ቤተክርስቲያን ትርጉም ይሄ ገብቶን ያውቃል? አንድ ነፍስ ሲመለስ በመላእክት ዘንድ ምን ትርጉም እንዳለ ይሄ ገብቶን ያውቃል? አንድ ነፍስ ንስሐ ከሚገቡ ከ99 ጻድቅ ከማይገቡ ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ነፍስ በሰማይ ወረብ ይወረባል፣ ከበሮ ይመታል፣ መላእክት ያሸበሽባሉ፣ መላእክት እልል ይላሉ። መቼ ነው እኛ አስተሳሰብ ከመላእክት ጋር እኩል ባይሆን እንኳን እንደዛ የሚያድገው መቼ ነው? መቼ ነው ደስ የሚለን በነፍሳት መመለስ? መቼ ነው በወንድሞቻችን ደስ የሚለን? መቼ ነው ሰዎችን ለማምጣት ጥረት የምናደርገው ከማባረር ይልቅ? መቼ ነው እንደ ሌሎቹ ሌላውን አምጥተን በዚህ ቦታ በፍቅር እንዲኖር የምናደርገው? መቼ ነው ተንከባክበን የምንቀበለው? መቼ ነው? እነዚህ ነገሮች ጾማችን ውስጥ እኮ ልምምድ መኖር አለበት። ይህ ነው መንግስተ ሰማያት የሚባለው። ንስሐ የሚባለው በካህን ፊት ተንበርክኮ ኃጢአትን መናገር ብቻ አይደለም። ንስሐ ጸጸት ነው። ንስሐ ጸጸት ነው። በአንድም በሌላም ምክንያት ስለገፋኸው ሰው ማልቀስ ነው። ንስሐ የሚባለው እሱ ነው። ከሃይማኖት ስለሚወጣው ሰው ማልቀስ ነው። በየጊዜው ስለሚሰበረው ሰው ማልቀስ ነው። በየጊዜው ከቤተ ክርስቲያን ስለሚወጣው ሰው ማልቀስ ነው። ይሄ ብቻም አይደለም፣ ሃይማኖት ለሌለው ሰውም ጭምር ማልቀስ ነው። ክርስቲያን እሱ ነው። ክርስቶስ እንዲህ ሲል ነፍሴ እስከ ሞት ድረስ አዘነች ሲል ለሁሉም ነው ያለቀሰው። ለይቶ አላለቀሰም። ለይቶ አልተገረፈም። ለይቶ አልደማም። አንዱ ስለ ሁሉ ምን ሆነ ተብሎ ነው የተጻፈው? ሞተ። አንዱ ስለ ሁሉ ሞተ። ክርስቲያን ይሄን ይከተላል። ይሄ ነው የንስሐ ሕይወት የሚባለው። ይሄ እድገት መንግስተ ሰማያት የሚባለው ይሄ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው የሚያሳይ ነው። መንግስተ ሰማያት አንደኛ ክርስቶስ ነው። ሁለተኛ መንግስተ ሰማያት ወንጌል ናት። ሶስተኛ መንግስተ ሰማያት ክርስትና ነው። አራተኛ መንግስተ ሰማያት የንስሐ ሕይወት መንፈሳዊ ሕይወት ነው መንግስተ ሰማያት የሚባለው። አምስተኛ መንግስተ ሰማያት የምትባለው ይቺ ቤተ ክርስቲያን ናት። አሁን መንግስተ ሰማያት ነው ያላችሁት። ደስ ይበላችሁ። እስኪ አመስግኑት እግዚአብሔርን እንድትነቃቁ። የዚች ቤተ ክርስቲያን አጥሯ፣ ቅጥሯ፣ ዙሪያዋ መንግስተ ሰማያት ተብሎ ይጠራል። አባ ጊዮርጊስ ዘጋስጫ በሰዓታት እንዲህ ይላል፣ ወባቲ ይላል ለዛቲ ቤተ ክርስቲያን ስርዓተ መላእክት ይላል አርአያ ዘበሰማያት ወይም አርአያ ዘበሰማያት ይላል። ለዚች ቤተ ክርስቲያን እንደ ሰማይ ያለ በሰማይ አምሳል የሆነ የመላእክት ስርዓት አላት ይላል። የማን ስርዓት አላት? የመላእክት ስርዓት፣ የሰማይ ስርዓት አላት ይልና ቤተ ክርስቲያንስ ይላል ትትሜሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን በላይኛው በአርያም አዳራሽ ትመሰላለች ይላል። ክብርና ምስጋና ለአምላካችን ነው። ይቺ ቤተ ክርስቲያን መላእክት የሚከቡባት፣ እግዚአብሔር የሚነግስባት፣ እግዚአብሔር የሚታይባት ቤተ ክርስቲያን፣ ጠባብም ሰፊም ተብላ የምትገለጥባት፣ የኪሩቤል ዙፋን ያለባት፣ እሳት የሚሰዋባት ይቺ ቤተ ክርስቲያን፣ እሳት የሚሰዋባት፣ የእሳት መስዋዕት ዕለት ዕለት የሚቃጠልባት፣ ስጋው እሳት ነው፣ ደሙ እሳት ነው፣ ክህነት እሳት ነው፣ የእግዚአብሔር ቃል እሳት ነው። አሁን ይደወላል 24 ሰዓት ያለማቋረጥ እሳት የሆነው የእግዚአብሔር ቃል ይነገርባታል። ክብርና ምስጋና ለአምላካችን ይሁን። መንግሥተ ሰማያት የምትባል መላእክት ክንፋቸውን እንደ ሻሽ የሚያነጥፉባት፣ እንደ ቅጠል የሚረግፉባት፣ እንደ ግንድ የሚረበረቡባት፣ የበቁ አባቶቻችን ቅዱሳን በብቃት ተሰውረው የሚገኙባት፣ ቆዳ ለብሰው፣ አጎዛ ለብሰው፣ ቡትቱ ለብሰው ለእኛ ሳይታዩ መዓዛቸው ሳይረብሸን መልካም መዓዛ ይዘው የሚገለጡባት ይቺ ቤተክርስቲያን፣ እንዳልኳችሁ ሰባቱ የእሳት መጋረጃ የሚጋረድባት ይቺ ቤተክርስቲያን፣ ያ ሙሴ ያየው ሰባት የእሳት መጋረጃ፣ ያ በሲና ተራራ የታየው መጋረጃ፣ እነዚያ መጋረጃዎች የሚጋረዱባት፣ እሳተ መለኮት የሚታይባት፣ ጠባብም ሰፊም ተብላ የምትገለጥ ይቺ ቤተክርስቲያን። ጠባብ ለምን ትባላለች? ሁሉም የሐዋሳ ሕዝብ ቢሰበሰብ ይቺ ቤተክርስቲያን ትጠባለች። ሰፊ ለምን ትባላለች? ለእግዚአብሔር አትጠበውም፣ ለምህረቱ አትጠብም፣ ለፍቅሩ አትጠብም፣ ለሰላም አትጠብም፣ ለአንድነት አትጠብም፣ ስጋው ደሙን ለማቀበል አትጠብም። ማህሌቱና ሰዓታቱ እንዲቆም ለሰዎቹ እንጂ ለቃለ እግዚአብሔሩ አትጠብም። ምሕረት ለማግኘት ንስሐ ለመግባት አትጠብም። ካህን ምክር ፈቃድ ለማግኘት አትጠብም። የትኛውንም አይነት ኃጢአት መጥተህ እያራገፍክበት ብትሄድ አይጠብም የእግዚአብሔር ቤት። ስለ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። አመስግኑት እግዚአብሔር። መንግሥተ ሰማያት የሚባል ይቺ ቤተክርስቲያን መንግሥተ ሰማያት ተብላ ይኸውላችሁ፣ በዚህ ካልሆነ በስተቀር መንግሥተ ሰማያት አትገቡ። በዚህች ቤተክርስቲያን ካልሆነ በስተቀር መንግሥተ ሰማያት አትገቡ። በዚህች ቤተክርስቲያን ካልሆነ በየትኛውም አይነት ስሌት፣ በየትኛውም አይነት አነጋገር ብትናገር የምትድንባቸው ምስጢራት የሚፈጸሙት እዚች ቤተክርስቲያን ነው። ለምሳሌ ጥምቀት የሚፈጸመው እዚህ ነው። ምስጢረ ጥምቀት የሚፈጸመው ቤተክርስቲያን ብቻ ነው። ምስጢረ ቁርባን የሚፈጸመው ቤተክርስቲያን ውስጥ ብቻ ነው። ቅዳሴ የሚቀደሰው ቤተክርስቲያን ውስጥ ብቻ ነው። አሊያም ደግሞ ቤተክርስቲያኒቷ ባወጀበችባቸው የአደባባይ በዓላት ታቦት ይዛ ካልሆነ በስተቀር ታቦት በሌለበት ምስጢራት አይፈጸሙም። ታቦት በሌለበት፣ ጽላት በሌለበት በሩ ይሄ ነው። ለዚህ ነው እንዲህ ብሎ ጌታ የተናገረው፣ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራታለሁ። ከዚያስ ወአናቅጸ ሲኦልኒ ኢይኄይልዋ፣ የአጋንንት ደጆች አይችሏትም። ክብር ምስጋና ለአምላካችን ይሁን። አይችሏትም። የአጋንንት ደጆች የመንፈስ ቅዱስ መግቢያ ነው። የመንፈስ ቅዱስ መገኛ፣ የጸጋ መገኛ፣ የጸጋ ማግኛ ቦታ ስለሆነ፣ እንዳልኳችሁ እሳት የሚሰዋባት ስለሆነች መንግሥተ ሰማያት ቤተክርስቲያን ተብላ ትጠራለች። አንደኛ መንግሥተ ሰማያት ክርስቶስ ነው። ሁለተኛ መንግሥተ ሰማያት ወንጌል ናት። ሶስተኛ መንግሥተ ሰማያት ክርስትና ነው። አራተኛ መንግሥተ ሰማያት የንስሐ ሕይወት፣ አምስተኛ መንግሥተ ሰማያት ቤተክርስቲያን፣ መጨረሻ መንግሥተ ሰማያት የዘላለም ሕይወት ነው። የዘላለም ሕይወት ነው። አገር ታያላችሁ፣ በመጽሐፍ ቅዱስ አገር ታነባላችሁ። ምን አይነት አገር? ፀሐይና ጨረቃ ሊያበሩላት የማትፈልግ ሀገር፣ የምታበራ ሀገር፣ ሌሊት የሚባል ነገር የሌለባት፣ ጨለማ የሚባል ነገር የሌለባት፣ መለያየት የሚባል ነገር የሌለባት፣ ሴትና ወንድ የማይለይባት፣ መልክ የማይለይባት፣ ቁመና የማይለይባት፣ የትምህርት ደረጃ የማይለይባት፣ ካህን፣ ፓትርያርክ፣ ምእመን ተብሎ የማይለይባት ያች ሀገር የዘላለም ሕይወት ተብላ ትጠራለች። አገር ሲባል ይሄ እንደዚህ አይነት ከተማ እንደዚህ አይነት እንዳታስቡ፣ ራሱ ክርስቶስ ነው ሀገር የሚባለው። እንዲህ ነው የሚለው ራእየ ዮሐንስ ምዕራፍ 22ን ስታነቡ ኢትፈቅድ ያብርሁ ላቲ ፀሐይ ወወርኅ ይላል። ፀሐይና ጨረቃ እንዲያበሩላት አትፈልግም ይልና አላ በግዑ ያበርህ ላቲ፣ በጉ ያበራላታል ይላል። ማን ያበራላታል? በጉ ያበራላታል። ክርስቶስ ያበራላታል። ራሱ ክርስቶስ እዚያ ይበላል። ራሱ ክርስቶስ እዚያ ይጠጣል። ራሱ ክርስቶስ እዚያ ሕይወት ነው። ራሱ ክርስቶስ እዚያ ትንፋሽ ነው።
እንደ ኦክስጅን ይሳባል፣ ብርሃን ሆኖ ያበራል፣ ልብስ ሆኖ ይለበሳል፣ ርስት ሆኖ ይወረሳል። መኖሪያ ነው፣ መጠለያ ነው። እዚያ የፀሐይ ትኩሳት የለም፣ እዚያ ሐዘን የለም፣ እዚያ እንባ የለም፣ እዚያ ዝቅታ የለም፣ እዚያ ውርደት፣ ጉስቁልና፣ ረሃብ፣ መጠማት የሚባል ነገር እዚያ የለም። አይናፍቃችሁም? ይህ ሀገር አይናፍቃችሁም? እንደዚህ አይነት ህይወት አትፈልጉትም? ይሄን ህይወት አትፈልጉትም? ይሄን ከተማ አትፈልጉትም? ይሄን ሀገር አትፈልጉትም? ይሄን ርስት? ይሄን ነው የምንቀበለው። ጾም የሚባለው ይሄ ነው። ቤተክርስቲያኗ የምትናገረው ይሄን ነው። ከዛ እንዲህ አለ ጌታ፣ ከመጥምቁ ዮሐንስ ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች ይልና ግፈኞች ይናጠቋታል ይላል። ይችን መንግስተ ሰማያትን ግፈኞች የሚለው አማርኛው ነው እንጂ ግዕዙ ግፉዓን ይላል። የተገፉ ነው የሚለው። የተገፉ ሰዎች ይናጠቋታል ይላል። የተገፉ ሰዎች እነማን ናቸው ቢባል እናንተ ናችሁ። የተገፉት ሰዎች እነማን ናቸው ቢባል መተርጉማን ያስቀመጡት ምእመናን ናቸው። በምን ይገፋሉ ቢባል በንስሐ ይገፋሉ። እንዴት በንስሐ ይገፋሉ ቢባል ይህን ያህል ስገዱ ተብለው ይሰግዳሉ። ይህን ያህል ጹሙ ተብለው ይጾማሉ። ይህን ያህል ጸሎት አድርጉ ተብለው ይጸልያሉ። ይህን ያህል ብር አምጡ ተብለው ያመጣሉ። እንዲህ አይነት ስራ ስሩ ተብለው ይሰራሉ። እዚህ ገዳም ሂዱ ተብለው ይሄዳሉ። አግዙ ተብለው ያግዛሉ። ስለዚህ ይገፋሉ፣ ምእመናን ይገፋሉ። ታቦት እናወጣለን፣ እዚህ እንቆማለን፣ እናንተ ፀሐይ ላይ ትሆናላችሁ፣ እኛ ጥላ ላይ እንሆናለን። ትገፋላችሁ። እናንተን ነው የተገፉ የሚላችሁ። መንግስተ ሰማያት እንድትወርሱ ነው የምትጠሩት። መንግስተ ሰማያት እንድትቀበሉ፣ በመንግስተ ሰማያት እንድትኖሩ፣ መንግስተ ሰማያት የእናንተ እንድትሆን ነው የምትጠሩት። እዚህ በመሆናችሁ ዛሬ መንግስተ ሰማያትን አግኝታችኋል። ደስ ይበላችሁ፣ አመስግኑት እግዚአብሔርን እዚህ በመሆናችሁ ብቻ። ምክንያቱም በእግዚአብሔር ፊት ነው ያላችሁት። ምክንያቱም በረከት የሚባለው እሱ ነው። ምክንያቱም ጸጋ የሚባለው እሱ ነው። ምክንያቱም ሕይወት የሚባለው እሱ ነው። ምክንያቱም ወንጌል የሚባለው እሱ ነው። መንግስተ ሰማያት የምትባለው እሷ ነች። እነዚህ ቆነጃጅቱ መንግስተ ሰማያትን ይመስላሉ ሊቀበሉ የወጡ። እናንተ መንግስተ ሰማያትን ትመስላላችሁ። እንዲህ ትሰብካላችሁ። በነጠላችሁ መንግስተ ሰማያትን ትሰብካላችሁ። ባለባበሳችሁ መንግስተ ሰማያትን ትሰብካላችሁ። በመታዘዛችሁ፣ በዝምታችሁ፣ በጸጥታችሁ፣ በመታዘዛችሁ መንግስተ ሰማያትን ትሰብካላችሁ። እንዲህ አድርጉ ስትባሉ እሺ በማለታችሁ መንግስተ ሰማያትን ትሰብካላችሁ። ከዚህ ስትወጡ ጸጥ ብላችሁ ስለምትሄዱ መንግስተ ሰማያትን ትሰብካላችሁ። በትህትና፣ በፍቅራችሁ፣ በአንድነታችሁ፣ በትህትናችሁ መንግስተ ሰማያትን ትሰብካላችሁ። መንግስተ ሰማያት ማለት ይህች ናት። ግፈኞች ይናጠቋታል፣ የተገፉ ይናጠቋታል ማለት ይሄ ነው። የምንቀበለው ይሄ ነው። ጾሙ እሱ ነው። አብይ ጾም ማለት 55 ቀን ማለት 55 መንግስተ ሰማያት ማለት ነው። እስኪ በሉ 55 በሉ መንግስተ ሰማያት። 55 ምን አልኳችሁ? እያልኳችሁ ያለሁት እያንዳንዱ ቀን ምንድን ነው እያልኳችሁ ነው? መንግስተ ሰማያት ነው። ሰኞ መንግስተ ሰማያት ነው። ማክሰኞ መንግስተ ሰማያት ነው። አየህ፣ ሮብ መንግስተ ሰማያት ነው። ሐሙስ መንግስተ፣ ኑሮህ መንግስተ፣ ደቂቃዎቹ መንግስተ ሰማያት ናቸው። ሰከንዶቹ መንግስተ ሰማያት። ክርስቲያን እንደሱ ነው። ማያባክን፣ ጊዜ የማይበክንበት፣ ሰዓት የማይቀጠልበት፣ ጊዜውን በአግባቡ የሚጠቀም፣ ስራውን ሰርቶ ወደ ማስቀደስ ወደ ጉባኤ የሚሄድ፣ ኃጢአት ሲሰራ ቶሎ መጥቶ ጊዜ ሳያባክን ለካህኑ የሚናገር እሱ ነው። እያንዳንዱ ቀን መንግስተ ሰማያት ነው። አዲስ ኪዳን ማለትም እሱ ነው። እያንዳንዱ ሰዓት፣ እያንዳንዱ ዕድሜህ መንግስተ ሰማያት ነው። ምክንያቱም አንተ ክርስቲያን ነህ። ምክንያቱም አንተ ኦርቶዶክሳዊ ነህ። ምክንያቱም አንተ የተጠመቅክ የእግዚአብሔር ልጅ ነህ። የተጠመቅሽ የእግዚአብሔር ልጅ ነሽ። ስለዚህ ሕይወትሽ መንግስተ ሰማያት፣ እድሜሽ መንግስተ ሰማያት፣ አንተ መንግስተ ሰማያት፣ አንቺ መንግስተ ሰማያት ነሽ። ይሄ የኛ ክብር ሊገባን ይገባል። የኛ ማንነት፣ የእኛ ማንነት ምንነት ልንረዳው ያስፈልጋል። ለዚህ ነው ቤተ ክርስቲያን ልታነጻን ስለምትፈልግ በዚህ ምክንያት ጾም ትናገራለች። ለምንድነው በስጋ የምትረክሰው? ለምንድነው በመጠጥ የምትረክሰው? ለምንድነው ሰክረህ ቱቦ ውስጥ የምታድረው? ምክንያቱም አንተ መንግስተ ሰማያት ነህ። የከበረ የሰማያት ሕግ የሚታይብህ፣ የሚገለጥብህ፣ የመለኮት ፈቃድ፣ የመለኮት ባህሪ የሚገለጥብህ፣ የሥላሴ ምስል የሚንጸባረቅብህ፣ አምላካዊ ክብር የሚሰበክብህ ነህ አንተ። መንግስተ ሰማያት ነህ አንተ። ጋን ጋን እየሸተትክ የምትሄድ አይደለህም አንተ። አንተ ሱስ ውስጥ የምትገኝ አይደለህም። አንቺ ሱስ ውስጥ የምትገኝ አይደለም። የከበረ ሰውነት ነው ያለሽ። አንቺ መንግስተ ሰማያት ነሽ። ሰውነትሽን አታርክሽው። ሰውነትህን አታርክሰው። ሰውነትህን ጠብቀው። አይምሮህን ጠብቀው። አይምሮሽን ጠብቅ። ጆሮህን፣ ህዋሳትን በሙሉ ጠብቀው። ሰውነታችን አካላችን መንግስተ ሰማያት ተብሎ ይጠራል። ሁላችንም መንግስተ ሰማያት እንድንሆን አምላካችን እግዚአብሔር ይርዳን። ሁላችንንም የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። አምላካችን እግዚአብሔር ለሁላችንም መንግስተ ሰማያትን ያድለን። ወስብሐት ለእግዚአብሔር።